ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ እንደምን አርፍዳችኋል። ለረፋድ የተመራረጡ ዜናዎቻችንን ይዘንላችሁ ቀርበናል። እስከ ፍጻሜው ድረስ አብራችሁን ቆዩ። በደብረ ማርቆስ ከተማ ሁለት ወጣቶች በግፍ መገደላቸው ተገለጸ። ባለፈው አርብ ምሽት 4 ሰዓት አካባቢ ሲኒማ ፊት ለፊት በሚገኘው ዘላለም ጃምቦ ሀውስ ውስጥ አስደንጋጭ ግድያ በመፈጸሙ ከተማዋ አሁን ላይ ከፍተኛ ሐዘንና ቁጣ ላይ ትገኛለች። አራት ጓደኛሞች ምንም በማያውቁት ሁኔታ ለመዝናናት ተሰብስበው ምግብ ለመብላት በጃምቦ ቤቱ ተቀምጠው በነበረበት ሰዓት ከጎናቸው ሶስት ክላሽ የታጠቁ ሚኒሻዎች ድራፍት እየጠጡ ተቀምጠው እንደነበር ዓይን እማኞች ተናግረዋል። ወጣቶቹ ባህላቸውን ጠብቀው እንብላ ብለው ሲጋብዟቸው ሚኒሻዎቹ ግን የወጣቶቹን ንግግር እንደ ንቀትና መደፈር ነበር የቆጠሩባቸው። ከሚኒሻዎቹ መካከል አባይነህ አናጋው የተባለው ግለሰብ ሕዝብ አገር አማን ብሎ በሚዝናናበት ስፍራ ምንም አይነት ጥፋት ባልፈጸሙ ወጣቶች ላይ የጥይት ናዳ እንዳወረደባቸው ነው በአካባቢው የነበሩ የዓይን እማኞች የተናገሩት። በተፈጠረው የተኩስ እሩምታ አማኑኤልና ብስራት የተባሉት ሁለት ወጣቶች ወዲያውኑ ሕይወታቸውም አልፏል። ሁለቱ ሌሎች ጓደኞቻቸው ደግሞ ቆስለዋል። አንደኛው ጉዳቱ ቀላል ስለነበር ወደ ቤቱ የተመለሰ ሲሆን፣ ሌላኛው ግን ከባድ ጉዳት ደርሶበት አሁንም በደብረ ማርቆስ ሪፈራል ሆስፒታል ውስጥ ሕክምና እየተከታተለ ይገኛል የተባለው። ገዳዩ ሚኒሻ እጁን ከሰጠ በኋላ ወጣቶቹ መሳሪያዬን ሊነጥቁኝ ሲሉ ነው የመታቸው የሚል ቃል መስጠቱም ተገልጿል። ይህ አሰቃቂ ግድያ የተፈጸመው በደብረ ማርቆስ ከንቲባ ተሾመ ዋለ፣ የሰላምና ደህንነት ኃላፊው አበባውና እንዲሁም ደግሞ የከተማው ፖሊስ ኃላፊ ቢምረው አሰፋ ባሰለጠኑትና ባሰማሩት ኃይል መሆኑም ተጠቁሟል። የከተማ አስተዳደሩ እስካሁን ድረስ ስለተፈጸመው የጭካኔ ግድያ ምንም አይነት ይፋዊ መግለጫ አልሰጠም። ገዳዩ ሚኒሻም ለሕግ አለመቅረቡ ሲታወቅ ከእርሱ ጋር የነበሩት ሁለት ሚኒሻዎች በሕግ አልተጠየቁም። በግፍ ለተገደሉት ሁለት ወጣቶች አማኑኤልና ብስራት ህብረተሰቡ ፍትህ እንዲሰጣቸው እየጠየቀም ይገኛል። በእስር ላይ የሚገኙት ዶክተር ዳንኤል ፈንታነህ ከእስር እንዲለቀቁ ሂውማን ራይትስ ዎች ጠየቀ። በሀገር አቀፍ ደረጃ የጤና ባለሙያዎች አካሂደውት በነበረው የስራ ማቆም አድማ ጋር በተያያዘ በባህር ዳር ከተማ በእስር ላይ የሚገኙት ዶክተር ዳንኤል ፈንታነህ በአስቸኳይ ከእስር እንዲለቀቁ ዓለም አቀፉ የሰብአዊ የመብት ተሟጋች ድርጅት ሂውማን ራይትስ ዎች ጠይቋል። ዶክተር ዳንኤል በአሁኑ ሰዓት በባህር ዳር ከተማ በሚገኘው ሰባታሚት ማረሚያ ቤት ታስሮ እንደሚገኝ የጠቀሰው ተቋሙ የተሻለ የስራ ሁኔታና ክፍያ እንዲኖር በሰላማዊ መንገድ ጥሪ በማቅረባቸው ብቻ መታሰር እንደሌለባቸው የገለጸ ሲሆን ፖሊስ በአስቸኳይ ሊለቃቸው ይገባል ሲል ማሳሰቢያ ሰጥቷል። መንግስት መሰል ቅሬታዎችን በሰላማዊ መንገድ የሚያቀርቡ የሕክምና ባለሙያዎች ጋር መነጋገር እንዳለበት ሂውማን ራይትስ ዎች አጽንኦት ሰጥቷል። ግብጽ የኢትዮጵያን የቀይ ባህር ፍላጎት መቃወሟ ተገለጸ። ግብጽ የኢትዮጵያን የቀይ ባህር የወደብ ፍላጎት እንደምትቃወም የገለጸች ሲሆን ለሶማሊያ የምትሰጠውን ወታደራዊ ድጋፍ ለማፍጠን ቃል መግባቷም ተገልጿል። ይህ ውሳኔ በክልሉ እየጨመረ የመጣውን ውጥረት ተከትሎ የሁለቱን ሀገራት የጸጥታ ትብብር የሚያጠናክር እንደሚሆን ተንታኞቹ ተናግረዋል። የግብጽ ፕሬዝዳንት አብዱልፈታህ አልሲሲ ከሶማሊያው ፕሬዝዳንት ሀሰን ሼክ መሐመድ ጋር ከተነጋገሩ በኋላ ግብጽ የሶማሊያን ሉዓላዊነት ወይንም ደግሞ ለዓለም አቀፍ ንግድ ወሳኝ የውሃ መስመር የሆነውን የቀይ ባህር ደህንነት ስጋት ውስጥ የሚከቱ እንቅስቃሴዎችን አትታገስም ብለዋል። ጣሊያን ከፍተኛ የሆነ የሰራተኛ እጥረት እንዳጋጠማት በይፋ አስታወቀች። ጣሊያን የገጠማትን የሰራተኛ እጥረት ለመቅረፍ ከፈረንጆቹ 2026 እስከ 2028 የአውሮፓ ዜግነት ለሌላቸው ወደ 500,000 የሚጠጉ አዲስ የስራ ቪዛዎችን ለመስጠት ማቀዷን ሮይተርስ በዘገባው ላይ አካቶታል። ጣሊያን የገጠማትን የሰራተኛ እጥረት ለመቅረፍ ከአፍሪካ፣ ከኤስያ፣ ከላቲን አሜሪካና ከመካከለኛው ምስራቅ ለሚመጡ አዲስ የጉልበት ሰራተኞች በሚቀጥሉት 2 ዓመታት ውስጥ የስራ ቪዛ ትሰጣለችም ተብሏል። በቀጣይ ዓመት ብቻ ከ164 ሺህ በላይ ከአውሮፓ ሀገራት ውጭ ለሆኑ አዲስ ሰራተኞች ቪዛ እንደምትሰጥ ይፋ አድርጋለች። ውድ አድማጭ ተመልካቾቻችን፣ ለረፋዱ የያዝንላችሁ ዜናዎቻችን እነዚህን ይመስሉ ነበር። በቀጣይ በሌላ ዜናችን እስከምንገናኝ ድረስ መልካም ቆይታ ይሁንላችሁ።